አድማጮቻችን፣ አስከትለን የምናቀርብላችሁ ከባልደረባችንና ከአዲስ አበባ በርካታ ጊዜያት የምናወያየው አብዱራህማን አህመዲን በቅርቡ ለንባብ በበቃው አዲስ አድማስ ላይ ይድረስ ለኢንጂነር ታከለ ኡማ ማለትም ለአዲስ አበባው ከንቲባ የጻፈውን ይፋ ደብዳቤ ነው። የደብዳቤው ይዘት የቤት ችግር ቢኖርብንም ገበሬ አፈናቅለው አንድ ክንድ መሬት አይስጡን በሚል የጀመረ ነው። አዲስ አበባ የኦሮሞ ናት። በአዲስ አበባ የሚኖሩ ሰዎች የመኖር መብት አላቸው፣ የከተማዋ ባለቤት ግን አይደለም የሚል መንፈስ ያለው ንግግር ከንቲባው በማድረጋቸው ይድረስ ያላቸው ጦማር ነው። ዛሬ ክፍል አንዱን ነው የምናቀርበው፣ ሰፋ ያለ በመሆኑ እነሆ ወደ ክፍል አንዱን ምንባብ አልፋለሁ። ይድረስ ለኢንጂነር ታከለ ኡማ። የቤት ችግር ቢኖርብንም ገበሬ አፈናቅለው አንድ ክንድ መሬት አይስጡን። ክቡር ሆይ፣ አዲስ አበባ የኦሮሞ ናት። በአዲስ አበባ የሚኖሩ ሰዎች የመኖር መብት አላቸው፣ የከተማዋ ባለቤት ግን አይደሉም የሚል መንፈስ ያለው ሐሳብ በቅርብ ጊዜያት ሲናገሩ እንደሰማሁ አስታውሳለሁ። ለዚህ ሐሳብ ማጠናከሪያ ተደርጎ የሚቀርበው ሐሳብ ደግሞ የኦሮሞ ቤተሰብ የሆኑት የጉለሌ፣ የገላን፣ የየካ ወዘተርፈ ጎሳዎች በአዲስ አበባ ዙሪያ መስፈራቸው ነው። ነገር ግን እንዲህ ያለ የመከራከሪያ ሐሳብ ብዙ ርቀት የሚወስድንና የሚያግባባን ሊሆን አይችልም። ለዚህ ብዙ ምክንያቶች ማቅረብ ይቻላል። ወደ ምክንያቶቼ ከመሄዴ በፊት የተወሰኑ ጥያቄዎችን ላንሳ። በአንድ ስፍራ የሚኖር ማህበረሰብ የሰፈረበት መሬት ባለቤት ስለመሆኑ ወይም አለመሆኑ ማረጋገጫ መስፈርቱ ምንድን ነው? በዚያ መሬት ላይ ምን ያህል ጊዜ ሲኖር ነው ባለቤት መሆኑ የሚረጋገጠው? ለምን? ማረጋገጫ ሰጪውስ ማን ነው? አንድ ከንቲባ የሚያስተዳድረውን ማህበረሰብ የመሬቱ ባለቤት አይደለም የማለት ስልጣን አለውን? መሬት አልባ ህዝብ ማስተዳደርስ ይቻላልን? ለአንድ ማህበረሰብ ማንነቱን የሚወስንለትስ ማን ነው? ለምን? የአዲስ አበባ ህዝብ ቅይጥ ማንነት አለኝ መሬቱም የራሴ ነው ቢል የሚከለክለው ድንጋጌ በየትኛው የሀገሪቱ ህግ ውስጥ ነው ያለው? እነዚህ ጥያቄዎች ተራ ጥያቄዎች ይመስሉ ይሆናል። ላይ ላዩን ሲታዩ በእርግጥም ሊመስሉ ይችላሉ። በበኩሌ ከነዚህ ጥያቄዎች በስተጀርባ ያለው ፖለቲካዊ ፍልስፍና እነዚህ ጥያቄዎች ተራ ጥያቄዎች እንዳልሆኑ ይናገራል ብዬ አስባለሁ። በማንነቱና በርስቱ ቀልድ ለማያውቀው ኢትዮጵያዊ እነዚህ ጥያቄዎች ተራ እንደማይሆኑም ከፍ ያለ ግምት አለኝ። ከላይ ለዘረዘርኳቸው ጥያቄዎች በግሌ መልስ አሉኝ። በዚህ የሽግግር ወቅት ስራ እንደሚበዛብዎ እገነዘባለሁ። ጊዜ ካለዎት የእርስዎን መልስ ባነብ ደስታዬ ነው። መልስ ጻፉም አልጻፉም በጥያቄዎቹ ዙሪያ ሐሳብ ለማጠንጠን ይረዳዎት ዘንድ ወደ እኔ መልስ የሚያንደረድሩ አንዳንድ ታሪካዊ ዳራዎችን እንደሚከተለው ለማቅረብ ወደድኩኝ። እርስዎ እንደሚያውቁት ደብተራ የጻፈው የሀገራችን ታሪክ ሁላችንም አምነን የምንቀበለው አይደለም። የዚህ ዘመን ጭቅጭቃችን መነሻና መድረሻ ይኸው የተዛባ የታሪክ ትርክት እንደሆነ ይታመናል። በዚሁ በተዛባ የታሪክ ስንክሳር ውስጥ ግን አንዳንድ ሊያስማሙን የሚችሉ ወይም ሊያስማሙን የሚገቡ እዚህም እዚያም ጣል ጣል ያሉ እውነታዎች መኖራቸው የሚታበል አይሆንም። ሐቀኛውና ሁላችንም የምንቀበለው ታሪካችን በታሪክ ባለሙያዎች በአግባቡ እስኪሰነድ ድረስ ሁላችንም የምንቀበላቸው ሐቆችን ተቀብለን በየወቅቱ የሚገጥመንን ማነቆች ፈተናን ተግባብተን ሰላማዊ ሕይወታችንን ማጣጣም የሰለጠኑ ሰዎች ተግባር ሊሆን ይገባዋል በሚለው ላይ ልዩነት የሚኖረን አይመስለኝም። ክቡር ሆይ፣ ፍቅር እና መደመር ሀገር ለማረጋጋት እንደሆነ እንጂ ሀገር ለመመስረት nation building ብቻውን የሚሰራ መርህ ሆኖ አይታየኝም። የሰው ልጅ ባህሪ በፍቅር ብቻ የሚገዛ አይደለምና የዓለም ታሪክ የሚነግረንም ሀገራት በጉልበት በማስገበር በመገዳደል ጭምር መመስረታቸውን ነው። በጣም የሩቁን ዘመን ትተን በቅርብ ዘመን ጣሊያን ጋሪባልዲን፣ ጀርመን ቢስማርክ እንዴት እንደመሰረቷቸው ብናይ ሂደቱ የሚነግረን ቁም ነገር አለ። የኛም አያቶችና ቅድመ አያቶች ኢትዮጵያን በመመስረቱ ሂደት በቀስት፣ በጦር፣ በአንካሴ፣ በመጥረቢያ፣ በጎራዴ፣ በዱላ፣ በጠመንጃና በናዳ ጭምር ሲገዳደሉ፣ ሲያሸንፉና ሲሸነፉ፣ ሲሸሹና ሲያሳድዱ፣ ሲማርኩና ሲማረኩ፣ ግዛታቸው ሲሰፋና ሲጠብ፣ ሲጣሉና ሲታረቁ፣ ሲኳረፉና ሲፋቀሩ፣ ሲጋቡና ሲፋቱ ኖረው ኖረው በመጨረሻ የሕይወት የአካልም መስዋዕትነት የከፈሉባት ኢትዮጵያ ሀገራችንን አስገኝተውልናል።
ወላጆቻችን በግጭትና በጦርነት ሀገር መስርተው በወጉ ያልተጻፈ የመገዳደል የታሪክ ቁስልና ኢትዮጵያ የምትባል ዓለም ያወቃት ሀገር ለኔና ለእርሶ አስረከቡን። እኔና እርሶ ያለን አማራጭ ሁለት ይመስለኛል። ወይ የግጭትና የፍጅት ታሪካችንን እያነሳን ያንተ ቅድመ አያት እንዲህ አድርጓል፣ የለም ያንተ ነው እንዲህ ያደረገው እየተባባል ጉንጭ አልፋ ንትርክ ማድረግ፣ አሊያም የሆነውን ሁሉ ቁጭ ብሎ በሰከነ መንፈስ መፈተሽ፣ የጥፋቱን አይነትና የጥፋቱን መጠን መለየት፣ መወያየትና ለዘመናት በስማ በለው የመጣውን የመጠፋፋትና የመናናቅ የታሪክ ምዕራፍ እውቅና ሰጥተን በመዝጋት በመከባበር ላይ የተመሰረተ አዲስ የታሪክ ምዕራፍ መጀመር። የእርሶም የኔም ምርጫ ሁለተኛው አማራጭ እንደሚሆን አምናለሁ። እንደኔ እንደኔ ኢትዮጵያ በምንላት ሀገራችን ውስጥ ያሉ ብሔር ብሔረሰቦች፣ ህዝቦች ሁሉም መጤዎች መሆናቸውን አምነን መቀበል ከሚገቡን መሰረታዊ ጉዳዮች አንዱ ነው። በሀገራችን ያሉት የክርስትና የእስልምናም ሆነ የአይሁድ ሃይማኖቶች እንዲሁ ሀገር በቀል አለመሆናቸው የሚያከራክር አይመስለኝም። በዚህ ምክንያት ቀድሞ የመጣው በኋላ የመጣውን አንተ መጤ ነህ ሊለው አይገባም። ቢልም ትርፉ ትዝብት እንጂ እውነታውን አይቀይረውም። እና በእኔ አተያይ ኦሮሞውም መጤ ነው፣ አማራውም መጤ ነው፣ አገውም ትግሬውም መጤ ነው፣ ጉራጌው፣ ሐረሬው፣ ስልጤው መጤ ናቸው። ሱርማው፣ መዠንገሩ፣ ጉሙዙ፣ ሽናሽናው፣ አኟኩ ከየአቅጣጫው ተገፍቶ የመጣ ነው። ሌላውም እንዲሁ። ስለሆነም በዚህ ዘመን ሰንጎ የያዘን ይህንን የመጤነህ ንትርካችንን እዚህ ላይ ቆም አድርገን ሀገሪቱ በሁላችንም አያት ቅድመ አያቶች መስዋዕትነት በመግደልም በመሞትም ተፈጥራ በጋራ መስዋዕትነታችን ታፍራና ተከብራ የኖረች፣ አሁን ላለነውም ወደፊት ለሚመጡት የምትበቃ የሁላችንም እናት ናት የሚለውን ብንይዝ መልካም ነው ባይ ነኝ። ክቡር ሆይ፣ ለግንዛቤ ያህል የኔን የመጤነት ታሪክ ላቅርብልዎ። ከእርሶ የተለየ ሊሆን እንደሚችል አስባለሁ። ወላጆቼ እንደነገሩኝ የተወሰኑት ቅድመ አያቶቼ ላኮ መልዛ አሁን ወሎ ከሚባለው አካባቢ ከማሞዶ ቤተሰብ የተገኙ አማሮች ናቸው። ከፊሎቹ ደግሞ ከግራኝና ከኦሮሞ ማህበረሰብ ወደ መሃል ሀገር መምጣት በኋላ አንጎት አሁን የጁ ከሚባል አካባቢ ከወረ ሼህ ቤተሰብ የተገኙ የየጁ ኦሮሞዎች ናቸው። በኋላ ላይ በአጼ ዮሐንስ ዘመነ መንግስት ከትግራይ ወደ መሃል ሀገር የመጡ የአዶ ከቢሬ ቤተሰቦችም ቀድመዋቸው ከመጡት ማመዶችና ወረ ሼሆች ጋር ተጋብተውና ተጋምደው መጡና እኔን ወለዱ። እኔ ከአማራ ከኦሮሞና ከትግራይ አያት ቅድመ አያት የተገኘው ብሆንም አፌን የፈታሁት ግን በአማርኛ ቋንቋ ነው። ከነዚህ አያት ቅድመ አያት መወለድም ሆነ በአማርኛ ቋንቋ መፍታት በፍጹም የኔ ፍላጎት አልነበረም፣ ምርጫዬም አልነበረም። እርሶም ኦሮሞ ሆኖ መወለድን እንዳልመረጡ ታምናለሁ። የሆነ ሆኖ ወደ መጤነቱ ትርክት ልመለስ። በቀደመው አጠራር በየጁ አውራጃ የተገናኙት እነዚህ ሶስቱ ቤተሰቦች አንዳቸውም እዚያች መሬት ላይ የበቀሉ አልነበሩም፣ መጤዎች ነበሩ። ልዩነቱ የቅደም ተከተል ጉዳይ ነው። አማራዎቹ በጥንት ዘመን ከደቡብ አረቢያ የመጡ ናቸው ይባላል። ኦሮሞዎቹ ከግራኝ ጋር በኦሮሞ እንቅስቃሴ ወቅት ወደ የጁ የመጡ ሲሆኑ ከትግራይ የመጡት በአጼ ዮሐንስ ዘመን ከሰሜን ወደ ደቡብ አቅጣጫ ሲሰደዱ የጁ ላይ ቆም ብለው ከቀዳሚዎቹ ጋር የተገናኙና የተጋቡ ናቸው። መቼም እነዚህ አያት ቅድመ አያት ምንጅላቶቼ ቀስት ሳይወረውሩ፣ በሽመል ሳይፈናከቱ፣ በጎረዴ ሳይከታከቱ፣ በናስ ማስር ሳይታኮሱ በፍቅር የተደመሩና የተጋመዱ እንዳልሆኑ መንፈሴ ይነግረኛል። ግና አብሮ በመኖር ሂደት ደመኝነትን ትተው በጋብቻ ተሳስረው በፍቅር ተጣምረው እኔን ወለዱ። እኔ ትምህርት ልማር ወደ አዲስ አበባ መጣሁ። ይኸው አዲስ አበባና ሀገሬን እያገለገልኩ መሃል ሸዋ ላይ 33 ዓመታት ተቆጠሩ። ግን መጤ ነህ እየተባልኩ ነው። ወደ ተወለድኩበት መንደር ብመለስ ወላጆቼ የሉም፣ የሚያውቀኝም የማውቀውም ሰውም የለም። መንደሯም ፈርሳለች። እዚያም መጤ ነህ መባሌ አይቀርም። መጤ ነህ የማልባልበት ምድር የት እንደሆነ አላህ ይወቅ። እርስዎ በአዲስ አበባ 25 ዓመታት መኖሩን ሲናገሩ ሰምቻለሁ። ከእርስዎ ቀድሜ ስለመጣሁ መጤ ነህ አልልዎትም። ልጆቼ አዲስ አበባና ለገጣፎ ነው የተወለዱት። እንደ እርስዎ አማርኛና አፋን ኦሮሞ ማቀላጠፍ ጀምረዋል። ወደፊት መቀሌ ዩኒቨርሲቲ ከተማርን ትግርኛ፣ ጅጅጋ ዩኒቨርሲቲ ከተማርን ሶማልኛ ወይም ሌላ ቦታ ያለ ዩኒቨርሲቲ ከተማርን ሶስተኛ ቋንቋ እንጨምራለን እያሉኝ ነው። የፈለጉትን ቋንቋ ቢማሩ እዚህም እዚያም መጤ ነህ መባላችን ግን ሳይታለም የተፈታ ነው። ያለ ጥርጥር የወደፊት ዕጣ ፈንታችን መጤ ነህ ከመባል የዘለለ አይሆንም። ክቡር ሆይ፣ የመጤነት ጉዳይ እዚህ ላይ ገታ ላድርግና ወደ አዲስ አበባ ጉዳይ ልመለስ። አዲስ አበባ የተቆረቆረችው በ1879 ዓመተ ምህረት መሆኑ ይታወቃል። ከዚያ በፊት በነበረው ዘመን አሁን አዲስ አበባ ባለችበት አካባቢ ሰዎች ይኖሩ እንደነበረም ታሪክ ይነግረናል። አዲስ አበባ በተቆረቆረችበት ወቅት እዚህ አካባቢ ይኖሩ የነበሩ ሰዎች ኦሮምኛ ተናጋሪ እንደነበሩ መገመት ለእውነት የቀረበ ሐቅ ይመስለኛል። እንዲያውም እዚያ ይኖሩ የነበሩት ማህበረሰቦች ጉለሌ፣ ገላን፣ የካ የሚባሉ የኦሮሞ የዘር ግንድ ጎሳዎች እንደነበሩም ታሪክ ይነግረናል። ይሁን እንጂ እነዚያ ጉለሌ፣ ገላን፣ የካ የሚባሉት ማህበረሰቦች እዚያች ምድር ላይ የበቀሉ ሳይሆኑ ከ1540ዎቹ ጀምሮ ባሉት ዓመታት በኦሮሞ እንቅስቃሴ አማካኝነት ከባሌና ከቦረና አካባቢዎች አሁን አዲስ አበባ ወደምንለው አካባቢ እንደመጡም ብዙዎች የሚስማሙበት ሀቅ ነው። እርሶም በዚህ የሚስማሙ ይመስለኛል። ከኦሮሞ እንቅስቃሴ በአንዳንዶች አባባል ከኦሮሞ ፍልሰት አስቀድሞ ወደ መሃል ሀገር በተለይም አሁን አዲስ አበባ ወደ ተመሰረተችበት አካባቢ የመጣው ከምስራቅ ኢትዮጵያ የተነሳው የኢትዮጵያ ጦረኛ መሪ ኢማም አህመድ ኢብን ኢብራሂም አልጋዚ ወይም ግራኝ እንደነበረ ልዩነት የሚኖረን አይመስለኝም። አረብ ፋቂህ የተባለው የመናዊ ፍቱህ አልአህበሻ በተባለ መጽሐፉ ላይ በጻፈው ታሪክ መሰረት ግራኝ ከአጼ ልብነ ድንግል ጋር ጦርነት ካካሄደባቸው ስፍራዎች ውስጥ ሽምብራ ኩሬ በአሁኑ አጠራር ሞጆ አካባቢ፣ ባዶቄ በአሁኑ አጠራር ዱከምና ቢሾፍቱ አካባቢ፣ እንዶጥናህ በአሁኑ አጠራር አዲስ አበባ አካባቢ የሚጠቀሱ ሲሆን በተለይ በእነዚህ አካባቢ ይኖሩ የነበሩ ማያ የተባሉ ቀስተኛ ህዝቦች አስቸግረውት እንደነበረ አረብ ፋቂ ዘግቧል። ይህ ታሪክ የሚነግረን ከኦሮሞዎች በፊት በእነዚህ አካባቢዎች ሌሎች ማህበረሰቦች ይኖሩ እንደነበረ ነው። ግራኝ ከ1529 እስከ 1543 እንደ አውሮፓውያን አቆጣጠር ድረስ ተመሳሳይ ጦርነቶችን እያደረገ ወደ ደቡብም ወደ ምዕራብም ወደ ሰሜንም በመዝመት በርካታ አካባቢዎችን በመቆጣጠር ለአሁኗ ኢትዮጵያ መሰረት የሆነውን ግዛተ መንግስት በጉልበት አስፋፋ፣ አጠናከረ። ዋና ከተማዋን በጎንደር ደንቢያ በማድረግ መላዋን ኢትዮጵያ ለ15 ዓመታት ሲመራና ሲያተራምስ ከቆየ በኋላ ሞቶ እዚያው ደንቢያ አቅራቢያ ተቀበረ። ግራኝ ከሞተ በኋላ የግራኝ ጦር አባላትና ከእርሱ ጋር ወደ መሃል አገርና ወደ ሰሜን የሄዱት ተከታዮቹ ከፊሉ የያዘውን ይዞ ወደ መጣበት አካባቢ ሲመለስ፣ ከፊሉ እዚያው ተጋብቶ መኖር እንደቀጠለም ይነገራል። ይህ በእንዲህ እንዳለ ከባሌና ከቦረና የተነሳው የኦሮሞ ማህበረሰብ ግራኝ የሄደበትን ዱካ ተከትሎ ወደ ደቡብ ምዕራብ፣ ወደ ምዕራብም፣ ወደ መሃል አገር አሁን ሸዋ የሚባለው አካባቢና ወደ ሰሜን አቅጣጫም ተንቀሳቀሰ። በዚህ እንቅስቃሴ በርካታ አካባቢዎች የተቆጣጠረው የኦሮሞ ማህበረሰብ በየአካባቢው ከነበሩ ማህበረሰቦች ጋር በውድም በግድም እየተጋመደና እየተዛመደ መኖሩን ቀጠለ። የኢትዮጵያ ግዛተ መንግስት በደም አስተሳሰረ። በዚህ ሂደት ወደ መሃል ሀገር የመጡት ኦሮሞዎች እነ ጉለሌ፣ ገላን፣ የካን ከነርሱ ቀድመው በእንዶጥናህ በአሁኑ አጠራር አዲስ አበባ አካባቢ ይኖሩ የነበሩትን ማህበረሰቦች በመግፋት ወይም በጉዲፈቻና በሞጋሳ በመዛመድ መኖር እንደጀመሩ መገመት ይቻላል። በዚህ መልኩ ሲኖሩ ሲኖሩ በርካታ ዓመታት ከተቆጠሩ በኋላ እና አጤ ምኒልክ ወደ አካባቢው መጡና እንዶጥናህ በእነ ምኒልክ ዘመን አጠራር ዲልዲላ፣ እንጦጦ፣ በኋላ አዲስ አበባ ላይ ሰፈሩ። የአሁኗን አዲስ አበባ የመንግስት መቀመጫ ዋና ከተማ አድርገው መሰረቱ። ከዚያም ንጉሱን ተከትለው ከተለያዩ አካባቢዎች የመጡ ሰዎች በስፍራው የነበሩትን እነ ጉለሌ፣ ገላን፣ የካን ወደ ዳር እየገፉ የአሁኗን አዲስ አበባን አስፋፏት። ከዓመታት በኋላ እኔን እርስዎን ወደ አዲስ አበባ መጥተን ተደመርን። እርስዎም እነሆ ከንቲባ ለመሆን በቁ። እናስ አዲስ አበባ የማን ናት? የኦሮሞ እንዳይሉኝ አደራ። ምክንያቱም የአዲስ አበባ ከንቲባ የሚሆኑት የከተማዋ ባለቤት የሆነው የአዲስ አበባ ሕዝብ ሲመርጦት እንጂ የኦሮሞ ሕዝብ ስለመረጠው ሊሆን አይችልም። ክቡር ወይ የአብዱራህማን ጦማር አልተጠናቀቀም። ሌሎች ጥያቄዎችንና ክፍል ሁለቱን የሚቋጠርበትን ክፍል ደግሞ በመጪው ሳምንት እናቀርባለን።
አሁንም ቅድምም ታስካካለች ዶሮ፣ እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ ህልም ነው ዘንድሮ። አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙን ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል። የኮዴን በሆዴ አፌን በንጉርጉሮ።
27 All Document Solution የዲያስፖራ አገልግሎት። የአሻራ፣ የ fingerprint፣ የኢትዮጵያ የመኖሪያ ፈቃድ፣ yellow card፣ የኢትዮጵያን ጨምሮ የፓስፖርት አገልግሎት ለማግኘት፣ የኢሚግሬሽን ሰነዶችና ቅጾችን በጥንቃቄ እንዲሞላ ሲሹ የዲያስፖራ service ተከፈተልዎ። ማናቸውንም ሰነዶች ከ US State Department፣ ከኤምባሲዎች ሕጋዊ ማረጋገጫ እንዲያገኙ እናደርጋለን። Affidavit፣ ሌሎች ሕጋዊ ሰነዶችን በማዘጋጀትም notarized በማድረግም ጭምር አገልግሎት እንሰጣለን። በዲዛይን አገልግሎታችን ለሰርግ፣ ለልደት፣ ለሐዘን ወይም ለሌላ ካርዶችን፣ ብሮሸሮችን፣ በራሪዎችን በማዘጋጀት በማሳተም ፍላጎትዎን እናሟላለን። ዋጋችን ተመጣጣኝ፣ አገልግሎታችን ቀልጣፋ። 27 All Document Solution የዲያስፖራ services። አድራሻችን 3045 Columbia Pike፣ አርሊንግተን ቨርጂኒያ፣ ከ ECDC ፊት ለፊት እንገኛለን። የተከበራችሁ አድማጮቻችን፣ ወደ ተከታዩ መርሃ ግብራችን ልናመራ ነው። ባለፈው ሳምንት የጀመርነውና ክፍል አንዱን ያስደመጥነው ይድረስ ለኢንጂነር ታከለ ኡማ በሚል ርዕስ የተጻፈ ግልጽ ደብዳቤ ክፍል ሁለቱን ልናስደምጥ ነው። ጸሐፊው ወዳጃችንና ባልደረባችን አብዱራህማን አህመዲን ነው። ይህ ጦማር ደግሞ በአዲስ አድማስ ላይ ለንባብ በቅቷል ታትሞ። ወደ ክፍል ሁለቱ ምንባብ በዚህ መሸጋገሪያ እንተላለፍ። ክቡር ሆይ፣ በየትም ሀገር ያሉ ከተሞች የተመሰረቱት በዚያ ከተማና በአካባቢው ያሉ አርሶ አደሮችን በመግፋትና በማፈናቀል ነው። የእርሻ መሬቶችን ሳይቀማና አርሶ አደሮችን ሳያፈናቅል የተመሰረተና ያደገ ከተማ በዓለም ላይ ሊገኝ አይችልም ብዬ አስባለሁ። ይህ ሁኔታ ወደፊትም ልናቆመው የማይቻለን ሐቅ ነው የሚል እምነትም አለኝ። ይልቁንም ልንጋፈጠው የሚገባ እውነታ ነው። እንዴት በሚለው ወደ ኋላ ላይ እመለስበታለሁ። እዚህ ላይ ገና ገበሬው ከመሬቱ ላይ ዘላለም እየተፈናቀለና እየተጎሳቆለ ለማኝ ሆኖ ይኑር ነው ወይ የምትለው የሚል ጥያቄ እንነሳ ይሆናል። የማህበረሰብ ሳይንስ ምሁራን እንደሚሉት urbanization is all about civilization, industrialization and development። ይህን አባባል በቀላል ቋንቋ ስንተረጉመው ከተማ ተመሰረተ ማለት ስልጣኔ መጣ፣ ኢንዱስትሪ ተስፋፋ፣ እድገትና ልማት ሆነ ማለት ነው የሚል አንድምታ ይሰጠናል። ይቺ ሐሳብ አንድ ነገር የሚጎላት መሆኑ ይታየኛል። ይኸውም ከተማ ተመሰረተ ማለት ገበሬ ከመሬቱ ላይ ተነቀለ ማለት ነው የሚል ሐሳብ ይጎላታል። ለዚህም ይመስለኛል ሰሞኑን በአዲስ አበባ ዙሪያ ያሉ አርሶ አደሮችን ሰብስበው ከእንግዲህ ወዲያ ከመሬታችሁ ላይ የመፈናቀልና የመነቀል ችግር አይደርስባችሁም ያሏቸው። ይህንን ሐሳብዎን እጋራለሁ፣ እደግፋለሁ። ለዚህም ነው አዲስ አበቤዎች የቤት ችግር ቢኖርብንም ገበሬን አፈናቅለው አንድ ክንድ መሬት አይስጡን የሚል ርዕስ የመረጥኩት። እና ምን ይደረግ በሚለው ላይ ወደ ኋላ እመለስበታለሁ። በእርግጥ የከተማ መመስረት እድገትና ልማትን አስከትሎ መምጣቱን እውነት ነው። በዚያው መጠን የገበሬ መፈናቀልም እውነት ነው። እኔም ከአርሶ አደር ቤተሰብ የወጣው ከተሜ ነኝ። እናም የአርሶ አደር ሕይወት ያሳስበኛል፣ እንቅልፍ ይነሳኛል። አርሶ አደሩ ከመሬቱ ላይ ሲነሳ መሬቱ ብቻ አይደለም የምንቀማው፣ የምንቀማው ሙያውንም ጭምር ነው። የምንቀማው ለዘመናት የኖረበትን ልምድ ያካበተበትን ገበሬነቱን ጭምር ነው። በዚህ ምክንያት አርሶ አደርነቱን ቀምተን ተራ ዋርድያ፣ ቤት ጠባቂ፣ ዘበኛ እያደረግነው ነው። ሙያውን ቀምተን ጠጪ፣ እብድ፣ ወፈፌ፣ ለማኝም እያደረግነው ነው። በሌላ በኩል አዲስ አበባ ባልወለድባትም አሳድጋኛለች፣ አስተምራኛለች፣ ስራ ሰጥታኛለች፣ ድራኛለች፣ ኩላኛለች። ከእድሜ ሁለት ሶስተኛውን ጊዜ ኑሬባታለሁ። እና ከመሬቱ የተነቀለው ገበሬው ብቻ ሳይሆን የምወዳት አዲስ አበባ ሁኔታም ያሳስበኛል። የነዋሪዎቿ ቤት አልባነት፣ በረንዳ ዳሪነትም ሰላም ይነሳኛል። ከአዲስ አበባ ውጪ የወላጆቻቸውን የትውልድ መንደር የማያውቁ ወጣቶች መውደቂያ ማጣት ልቤን ይሰብረዋል። እናም የእርሶ ትልቁ የቤት ሥራ የእነዚህን ሁለት ማህበረሰቦች የተፈናቃይ ገበሬውንና የቤት አልባ ከተሜውን መብት፣ ጥቅምና ፍላጎት ማሟላት ነው የሚል እምነት አለኝ። ከአንጀት ካለቀሱ እምባ አይገድም እንዲሉ ከምር ካሰብንበት የሁለቱንም የህብረተሰብ ክፍሎች ችግሮች ማለትም በአንድ በኩል የከተሜውን የመኖሪያ ቤት ችግር መቅረፍ፣ በሌላ በኩል የገበሬውን መፈናቀል መግታት ሙሉ ለሙሉም ባይሆን ደረጃ በደረጃ መፍታት ይቻላል። እንዴት? ቀጥለን እንየው። ክቡር ሆይ፣ እንደሚታወቀው አዲስ አበባ በእርሻ ስራ የሚተዳደሩ አርሶ አደሮች፣ በፋብሪካ የሚሰሩ ወዛደሮች፣ የመንግስት ሰራተኞች፣ በግል ድርጅቶች ተቀጥረው የሚሰሩ ሙያተኞች፣ በግል ስራ የተሰማሩ ግለሰቦች፣ ተማሪዎች፣ ስራ ፈላጊዎች፣ ህጻናትና አረጋውያን ይኖራሉ። ከተማዋ ከተለያዩ አካባቢዎች ለተለያዩ ጉዳዮች የሚመጡና የሚሄዱ እንግዶችም በየዕለቱ ታስተናግዳለች። ከአዲስ አበባ ችግሮች ዋነኛው ነዋሪዎቿና እንግዶቿን የምታስተናግድበት መጠለያ ነው። በሌላ በኩል የአዲስ አበባ የቆዳ ስፋት ውስን ነው። አሁን ካለው መጠን የምትጨምረው አንድ ክንድ ወርድም ሆነ ስፋት የለም። ስለሆነም ከተማዋ ያላትን የመሬት ሀብት በውስጧ ካለው የህዝብ ቁጥር ጋር ማጣጣም እጅግ አስፈላጊ ነው። ለዚህም ሲባል የሀገራችን የከተማ ልማት ፖሊሲና ስትራቴጂ በአግባቡ ተፈትሾ የተለያዩ ስልቶች ተቀይሰው ያለፉ ስህተቶች የሚታረሙበትና ቀጣይ ተግባራት በህግና በስርዓት የሚመሩበት አቅጣጫ መቀመጥ ይገባዋል። ቅድም እመለስበታለሁ ወዳልኩት የመፍትሄ ሐሳብ ላምራ። በ1992 በተደረገ ሀገራዊ ምርጫ ከከፍተኛ 17 የአዲስ አበባ ከተማ አስተዳደር ምክር ቤት አባል ሆኜ በተመረጥኩበት ወቅት በከፍተኛ 17 ውስጥ አራት የቀበሌ ገበሬ ማህበራት እንደነበሩ አስታውሳለሁ። በዚያ ወቅት በአዲስ አበባ ደረጃ 23 የቀበሌ ገበሬ ማህበራት እንደነበሩም ትዝ ይለኛል። እነዚህ የቀበሌ ገበሬ ማህበራት አሁንም እንዳሉ አስባለሁ። ይህም ማለት በእነዚህ ቀበሌዎች ያሉ ገበሬዎች የአዲስ አበባ ከተማ ነዋሪዎች ሆነው ይኖራሉ ማለት ነው። በከተማዋ የመኖሪያ መስሪያ ቦታም ሆነ ፋብሪካዎችን፣ አገልግሎት ሰጪ ተቋማትን ለመገንባት መሬት ይወሰድ የነበረው ደግሞ ከነዚህ አርሶ አደሮች ላይ ነበረ። ከዚህ በተጨማሪ መደዳውን ተቸምችመው የተሰሩ ነባር መንደሮችን በማፍረስ የኮንዶሚኒየም ቤቶችን በመስራት ተነሺዎችን ወደዚያ የማዛወር ስራ መስራትና ተነሺዎች የነበሩበትን መሬት በሊዝ በመሸጥ የመሬት ፈላጊዎችን ፍላጎት ለማሟላት ጥረት ሲደረግም ቆይቷል። ይህ ሁኔታ ግን በዘላቂነት መቀጠል የሚችል አይደለም እና ምን ይደረግ የሚለው ጥያቄን ለመመለስ በክቡርነቶ በኩል የሚከተሉት ተግባራት መከናወን ይገባቸዋል የሚል እምነት አለኝ። አንደኛ፣ በመሬት ባለቤትነት ጉዳይ ላይ ጥርት ያለ ከአድርባይነት የራቀ አቋም መያዝና የመሬትን አጠቃቀም ፖሊሲና ስትራቴጂ መንደፍ አስፈላጊ ነው። እንደኔ እንደኔ በዓለም ላይ አንድም መሬት የጠፈጠፈ ብሔር ወይም ብሔረሰብ ወይም ሕዝብ የለም። መሬት የሞቱ፣ በሕይወት ያሉና ገና የሚወለዱ ሰዎች የጋራ ሀብት ነው። ከአጠቃቀም አኳያ መሬት የሞቱት ሰዎች ዘላቂ ማረፊያ፣ ያሉት መስሪያና መኖሪያ፣ የሚወለዱት መወለጃ፣ መቦረቂያ፣ መማሪያ፣ መስሪያና መኖሪያም ጭምር ነው። በሌላ በኩል ብሔር ብሔረሰብ ወይም ሕዝብ የሚባለው ነገር ሐሳባዊ ነው። ብሔር ብሔረሰብ ወይም ሕዝብ የሚባል ልክ እንደ ሰው የሚታይ የሚዳሰስ ግዝፈት ያለው ቁስ አካል የለም። የሌለ ነገር ደግሞ ባለ መብትና የንብረት ባለቤት ሊሆን አይችልም። የንብረት ባለቤት መሆን የሚችለው ሰው ብቻ ነው። እናም የምናዋጣው የመሬት ፖሊሲና ስትራቴጂ እነዚህን ፍሬ ሐሳቦች ግምት ውስጥ ያስገባ መሆን ይገባዋል። ሁለተኛ፣ ከአጭር ጊዜ አኳያ በአዲስ አበባ ያሉ አርሶ አደሮችን ከመሬታቸው ላይ ማፈናቀል መቆም አለበት። ይሁን እንጂ እነዚህ አርሶ አደሮች በረዥም ጊዜ ሂደት ውጤታማ በሆነው ዘመናዊ የከተማ ግብርና ስራ እንዲሰማሩ በማድረግ ለከተማው ነዋሪ የሚቀርቡ ምርቶችን ማለትም በእንስሳ እርባታ፣ ከብት ማድለብ፣ ወተት፣ ዶሮና እንቁላል፣ የጓሮ አትክልት ወዘተ እንዲያመርቱ በማድረግ ከከተማ አኗኗር ጋር አብሮ በሚሄድ የእርሻ ስራ ወይም urban agriculture እንዲሰማሩ እገዛና ድጋፍ ማድረግ አስፈላጊ ነው። ከዚሁ ጎን ለጎን የአርሶ አደሩ ልጆች እንዲማሩ አስፈላጊውን እገዛና ድጋፍ በማድረግ ከወላጆቻቸው በተለየ የስራ መስክ ማለትም በጎጆ ኢንዱስትሪና agro processing ስራ እንዲሰማሩ ማድረግ። ሶስተኛ፣ የከተማዋ ሕዝብ ቁጥር እየጨመረ መሆኑ ይታወቃል። ይሁን እንጂ በአንድ በኩል ከተማዋ ለቤት መስሪያ የሚሆን መሬቷ ከጊዜ ወደ ጊዜ እየተመናመነ ነው። በሌላ በኩል አርሶ አደሩ ከመሬት መነቀል የለበትም እያለ ነው። ታዲያ የመኖሪያ ቤት ችግር እንዴት ይፈታ የሚለውን ጥያቄ ለመመለስ ሶስት ተግባራት ማከናወን አስፈላጊ መስሎ ይታየኛል። ይኸውም ሀ፣ አሁን በከተማው አስተዳደር የመሬት ባንክ ውስጥ ያለው መሬት በጥንቃቄ በተሞላው አግባብ በኃላፊነት መንፈስ ችግሮችን በቅደም ተከተል ወይም priority በማስቀመጥ ስራ ላይ መዋል። በሪል ስቴቶች በጋራ ቤት ግንባታ ረዣዥም ባለ 20፣ 30፣ 40 ወለል ፎቆች እንዲሰሩ አቅጣጫ ማስቀመጥና ማስፈጸም። ለ፣ የኦሮሚያ፣ የአማራና የደቡብ ክልሎችን በማነጋገር ከአዲስ አበባ 150 ኪሎ ሜትር ዙሪያ መለስ ወይም radius ርቀት ባሉ ትንንሽ ከተሞች ወይም ምንም አይነት መንደር በሌለበት ስፍራ አዳዲስ ከተሞችን ለመመስረት የሚረዳ መሬት ከክልሎች በሊዝ በመግዛት የኮንዶሚኒየም የሚከራዩ ቤቶችን መስራት፣ አስፈላጊውን መሰረተ ልማት በማሟላትና ከአዲስ አበባ የሚነሱ የባቡር ሀዲዶችን በመዘርጋት የቤት ችግርን መቅረፍ ይቻላል።
የመሬት ሊዝ ዋጋውን ለክልሎቹ በጥሬ ገንዘብ ከመስጠት ይልቅ ከተሰሩት ቤቶች ውስጥ የተወሰኑትን ለክልሎች በመስጠት በዚያ የሚሰፍሩትን ሰዎች ማሰበጣጠር፣ በአዲሶቹ መንደር የሚኖሩ ሰዎች በፈጣን ባቡር ጠዋት አዲስ አበባ ሄደው ሲሰሩ ውለው ማታ ወደ ቤታቸው እንዲመለሱ ምቹ ሁኔታ መፍጠር። ሐመርሃ የአዲስ አበባን የመኖሪያ ቤት ችግር ያባባሰው ከተለያዩ ሀገር አካባቢዎች ወደ አዲስ አበባ የሚፈልሱ ዜጎች ናቸው። የሀገሪቱ ዜጎች ወደ ዋና ከተማችሁ መጥታችሁ መኖር አትችሉም ማለት ደግሞ አይቻልም። ስለሆነም ይህን ችግር ለመቅረፍ በአዲስ አበባ ከተማ አስተዳደር በኩል ሁለት ነገሮች ቢደረጉ ጠቃሚ ነው የሚል እምነት አለኝ። ይኸውም የክልልና የዞን ከተሞች አዲስ አበባ ያላት ነገር ሁሉ እንዲኖራቸው በማድረግ ለየአካባቢያቸው ህብረተሰብ ምቹና ለሁሉም ሰው ተደራሽ እንዲሆኑ አስፈላጊውን እገዛ በማድረግ ወደ አዲስ አበባ የሚፈልሰውን ዜጋ ቁጥር እንዲቀንስ ማድረግ። ሁለተኛ፣ አዳዲስ በሚመሰረቱት ከተሞች ልክ እንደ ቫቲካን ሲቲ በአነስተኛ ዋጋ በ100 200 ብር የሚከራዩ የድጎማ ቤቶችን በመስራት ማከራየት። ይህም ብዙ ሰዎች በአነስተኛ ገንዘብ ዘላቂ መጠለያ እንዲኖራቸው ስለሚያደርግ ቤት የመስራት ፍላጎትን ይቀንሳል። አነስተኛ ገቢ ያላቸውን ዜጎችም ህይወት ዋስትና ያገኛል። ክቡር ሆይ፣ በመጨረሻ አንድ ነገር ልበልና ጽሑፌን ልቋጭ። በታሪክ አጋጣሚ የአዲስ አበባ ከንቲባ ሆነዋል። ይህንን ስልጣን ከያዙ በኋላ የኦሮሞነት ኮፍያውን አውልቀው የአዲስ አበቤነት ካባ መደረብ ይጠበቅቦታል። የአዲስ አበባ ከንቲባ ሆኖ አዲስ አበባ የኦሮሞ ናት ማለት አንዳንድ የጨፌ ሰዎችን ለማስደሰት ካልሆነ በስተቀር አግባብነቱ አይታየኝም። ቀን ቀን ከንቲባ፣ ማታ ማታ አቦ መሆን ጠንካራ አቋም እንዳይኖሮት ያደርጎታል። ሁለት እግር አለኝ ብሎ ሁለት ዛፍ ላይ መውጣት እንደማይቻል ሁሉ የአዲስ አበባ ከንቲባ ሆኖ የኦሮሚያ ጠበቃ መሆን አስቸጋሪ ነው። ከሁለት አንዱን መምረጥ ግድ ነው። ከሁሉም በላይ በሀገሪቱ የተጀመረው ለውጥ ሀገራዊ ገጽታ ይዞ እንዲጠናከር ማድረጉ ቀዳሚ ትኩረት ቢሰጠው መልካም ነው። አቦ ለማና ዶክተር አብይ እየሄዱበት ያለው መንገድም ይኸው ይመስለኛል። በከንቲባነት ዘመኑ ዋና ተግባሮ መሆን ያለበት የአዲስ አበባና የአዲስ አበቤው ጠበቃ መሆን ነው። እናም ከላይ የጠቃቀስኳቸውን ሌሎች አማራጮችን ስራ ላይ በማዋል የአዲስ አበቤውን መብት፣ ጥቅምና ፍላጎት ለማሟላት ጥረት እንዲያደርጉ ልመናዬን አቀርባለሁ። አዲስ አበቤው ደግሞ የሰለጠነ የከተሜነት ባህሪውን ጠብቆ ለመንግስት ፖሊሲዎች ተፈጻሚነት እውቀቱን፣ ጉልበቱንና ልምዱን ሳይሰስት ስራ ላይ ማዋል ቀዳሚ ተግባሩ ሊሆን እንደሚገባው መገንዘብ አለበት እላለሁ። በእኔ በኩል ለከተማችን እድገትና ልማት ያለኝን እውቀት፣ ልምድና ጊዜ ጭምር መስዋዕት ለማድረግ ቃል እገባለሁ። ምንጊዜም አክባሪዎ አብዱራህማን አህመዲን።
የጣይቱ ምርጫ ሁለቱም ደነቀን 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 ከቦታ ከወንድ ምኒልክ